بل الأدهى والأمر أن تجد بعض الموظفين قد انشغلوا بها عن القيام بواجبهم الوظيفي في أماكن العمل። አንዳንዶች አሁን ላይ የሚታየው ይሄ ነው። መስሪያ ቤት ላይ ቁጭ ብለው ስንት ባለ ሀጃ ይመጣል፣ ስንት ጉዳይ ያለበት፣ ስንት ከባባድ ችግር የገጠመው ሰው ይመጣል። እነሱ ግን ስልክ ላይ ናቸው እየጎረጎሩ ነው በኮምፒውተር። ያ ኮምፒውተር የሚሰጣቸው ለህዝብ ሊያገለግሉበት የተለያየ ነገር ወይም ያ ባይሆን በስልካቸው ያ ሲመጣ የለም ሀጃ፣ ያ ሲመጣ የለም እዛ ሂድ እዚህ ትክክለኛ information የሚሰጡ የለም። በስልክ የስንቱን ሀጃ ያጨናግፋል፣ የስንቱን ሐሳብ ፍሬ አልባ ያደርጋል። ሐታ ሰራተኛ ሆኖ ስንትና ስንት ሴቶች በስልክ አማካኝነት ምግብ አበላሽተዋል። ስንትና ስንት በስልክ አማካኝነት በሚዲያ አማካኝነት ልብስ በካውያ አበላሽተዋል። ስንትና ስንት እቃ ሰብረዋል። እቃ እያጠቡ ሌላ ስራ እየሰሩ በስልክ አማካኝነት ስንትና ስንት እቃ ሰብረዋል። ይሄ ሁሉ አላህ ፊት ያስጠይቃል። አማና ነው። ስለዚህ የሰዎችን ስራ እንኳን በትክክል الكذب والنميمة قيل وقال በዚህ ዙሪያ ከገባንባ የማያልቅ ነገር አለ። የማያልቅ እኮ በደቂቃ ውስጥ ስንትና ስንት ሰው ያማል። ውሸት ምክንያቱም በአካል ስለማይጋለጥ ሚዲያ ስለሆነ ተደብቆ ስለሆነ ማንም ስለማያውቅ ስንትና ስንት ሰው ውሸት በአላህ ላይ የሚዋሽ ብዛቱ በሚዲያ ላይ በነብዩ የሚዋሽ ያላሉትን አሉ እያለ የሚያሰራጭ ብዛቱ። በዚህ ላይ በተለይ ውሸት የሚባለው ነገር በስልክ ላይ በጣም በዝቷል። ይደውላል፣ የት ነህ? ፒያሳ ነኝ ይላል። ቤት እኮ ተኝቶ ነው። የት ነህ? መጣሁ እዚህ ጋር ነኝ። የለም እኮ እሱ ጭራሽ ከተባለው ቦታ የለም። በስልክ ውሸት ማለት ነው። አንዳንድ ወንጀሎች በአካል እንደው ሊፈጸሙ የማይችሉ ማለት ነው። በአካል የመፈጸማቸው ሁኔታ በጣም አናሳ የሆኑ ነገር ግን በስልክ በቀላሉ ይፈጸማል። በሚዲያ ላይ በቀላሉ ይፈጸማል። ስለዚህ ፈነሕኑ መስኡሊን عن جوارحنا وما يصدر منها ስለ አካላችን ስለ አላህ ስለሰጠን ስለነዚህ ኒዕማዎች ተጠያቂዎች ነን። አላህ ፊት እንጠየቃለን። ወለዐይን መስኡሉን عما ينظر አይናችን ስለሚመለከተው ነገር ተጠያቂ ነው። በስልካችን ላይ ስለምንመለከተው ነገር አላህ ፊት ተጠያቂዎች ነን። በማህበራዊ ሚዲያ በዩቲዩብ፣ በፌስቡክ፣ በተለያዩ ቦታዎች በቲክቶክ ስለምንመለከታቸው ነገራቶች አላህ ፊት ተጠያቂ ነው። አጅነቢን መመልከት በአካል ብቻ አይደለም ሐራም፣ በስልክም ሐራም። በአካል እንደውም ከባድ የሚሆኑ የማይታዩ ነገሮች በስልክ ሲሆን ግን ይቀላሉ። ለምን? ስልኩ በእጁ ነው። ማንም የሚቆጣጠረው የለም፣ ማንም ያየው ሰው የለም። ስለዚህ ከሰው ራኩኝ፣ ከሰው ተደበኩኝ ተብሎ በቀላሉ ሊፈጸም ይችላል። ስለዚህ አይናችን ምን እያየ ነው? ሚዲያ ላይ ስልካችን ላይ አይናችን የሚያየው ነገር ምንድን ነው? ቁርአን ነው? ሐዲስ ነው በአይናችን የምናየው የምናነበው ወይስ ሚዲያ ላይ የምናየው ነገር ምንድን ነው? ራሳችንን እንፈትሽ። ነገ አላህ ፊት ከመቅረባችን በፊት በዚህ ሰበብ ዱንያ አኺራችንን ከማበላሸታችን በፊት ምንድን ነው በስልካችን ያየን ያለ? አላህ የሚወደው ነገር ነው ወይስ የሚጠላው ነገር? ራሳችን ሂሳብ እናድርግ። ወልኡዙኑ ቱስአሉ ዐማ ተስማዕ፣ ጆሮአችንም ስለምትሰማው ነገር ትጠየቃለች። ስልካችን ከፍተን በሚዲያ ላይ የምንሰማው ምንድን ነው? ሙዚቃ፣ ዘፈን፣ ድራማ፣ ሌላ ሌላ ወይስ ምንድን ነው የምንሰራው? ምንድን ነው የምንሰማው በጆሮአችን? ወይስ ቁርአን የምንሰማበት፣ ሐዲስ ቂራአት የምንሰማበት የትኛው ላይ ነን ያለነው? ወይስ እንገልባብጣለን? አንዴ ዘፈን፣ አንዴ ሙዚቃ፣ አንዴ ነሺዳ፣ አንዴ ቁርአን። እንዴት ነው ይሄ? አይሆንም። ስለዚህ በጆሮአችን በምንሰማው ነገር የውመል ቂያማ ተጠያቂዎች ነን። ወሊሳኑ መስኡሉን ዐን ኩል ከሊመቲን የንጥቁሃ፣ ምላሳችንም ደግሞ በስልካችን ደውለንም ይሁን እያንዳንዱ በምናወራው ነገር እንጠየቃለን። እጃችን እያንዳንዱ ሚዲያ ላይ በሚጽፈው ተጠያቂ ነን። እያንዳንዱ ቃል አላህ ፊት ይጠየቃል። ልክ እንደተናገርነው እንቁጠረው፣ የምንጽፈው እንደተናገርነው እንቁጠረው፣ እንጠየቃለን። ما يلفظ من قول إلا لديه رقيب عتيد። ምንም ቃል አንድ ሰው አይናገርም እሱ ዘንድ ረቂብ አቲድ ያለው ቢሆን እንጂ የሚመዘገብ ቢሆን እንጂ የትኛውም አንዲትን ቃል አጽፋትም ወላ ፌስቡክ ይሁን ወላ ዩቲዩብ ወላ የትም አጽፋትም ያቺ ነገር የተጻፈች የተመዘገበች ቢሆን እንጂ አትናገራትም የተጻፈች ቢሆን እንጂ የውመል ቂያማ ትጠየቅበታለህ።
ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا። በዚህ ሁሉ ተጠያቂ የሰው ልጅ በሰውነት አካሉ ተጠያቂ ነው። የውመል ቂያማ ይመሰክሩ። ዛሬ ማንም አላየኝም ብለህ ብትደበቅ፣ አንተና ስልክህ ብቻ ብትሆኑ ማንም አያየኝም ብትል ከአላህ እይታ መቼም አትደበቅም። የውመል ቂያማ ያቺ ቦታ የውመኢዝን ቱሐዲሱ አኽባረሃ፣ ምድር የዛ ቀን ዜናዋ ትናገራለች። አይ የዚያን ቀን ያቺ ቦታ ላይ ቁጭ ብለህ ያየሃት መጥፎ ነገር የሰማሃት መጥፎ ነገር ከሰው ብትሸሸግ ከአላህ አትሸሸግም፣ ተመዝግባለች። ምድሯ ራሷ የውመል ቂያማ ቀርጻ ይዘዋለች። ይኸው እንዴት ታሰባብል? አካልህ በራስህ ላይ ይመሰክራል። አይንህ ዛሬ ያየው ሐራም የውመል ቂያማ ይመሰክርባል። ጆሮ በሰማው ያ መጥፎ ሐራም ነገር የውመል ቂያማ ይመሰክርባል። የሰውነት አካል ባንተ ላይ መስካሪ ሆኖብሃል። የዚያ ቀን አለ። ألا فليستحي العبد من ربه جل وعلا وهو يقلب الروابط والمواقع። የተለያዩ ሊንኮች የተለያዩ ሚዲያዎች ስታገላብጥ ስትከፍት የተለያዩ መጅሙዓዎች ስትሆን ተጠንቀቅ። የምትገባበት የምትከፍተው የምታየው ነገር ጥንቃቄ አድርግ፣ ሐራም ነገር እንዳይሆን። እንደዚያ ነገር ከሆነ አጥፋ፣ ግሩፕም ከሆነ ውጣ፣ ሚዲያም ከሆነ አጥፋው፣ ያ ነገር ዝጋው፣ ሂድ ከዚያ ነገር ሽሽ። ዲንህ ይሻልሃል፣ የአላህ ውዴታ ይሻልሃል፣ መልካም ኸይር ነገር ይሻልሃል። ከዚያ ነገር ምንም የምታገኘው ነገር አይኖርም። وينظر في صور المقاطع የተለያዩ ሱራዎችን የሴቶችን እርቃን ቀረሽ የሆኑ ያኔ ቪዲዮዎችን ይመለከታል። ከባድ ነው። وليعلم أن الله مطلع عليه لا تخفى عليه خافية። እንኳን ይሄ አይደለም ምንም የሚደበቀው ነገር የለም ከአላህ Subhanahu Wa Ta'ala። ولا في سر والنجوى ያ ነገር በድብቅ እንሰራው በግልጽ፣ ولا في وضح النهار ولا في الظلمة በድቅድቅ ጨለማም ይሁን በግልጽ በጠራራ ፀሐይም ይሁን ያው ነው። وهو بكل شيء عليم አላህ ሁሉ ነገር አዋቂ ነው። አንተ ያ ነገር ከፍተህ ከማየት በፊት አላህ ቀድሞ አይቷል። አላህ አይቶሃል። ማንም አላየኝ አትበል። ከሰዎች ደግሞ ተደብቀህ ለሰዎች እንዳያዩኝ ብለህ አላህ እንዴ የአላህን እይታ ከሰዎች እይታ በታች ሆነብህ። አላህ ያየኛል። وعن ثوبان عن النبي صلى الله عليه وسلم قال ايوه ይሄን ሐዲስ በደንብ እንስማውማ ምን እንዳሉ ነብይ عليه الصلاة والسلام لأعلمن أقواما من أمتي يأتون يوم القيامة بحساب أمثال جبال تهامة بيضا ይላል። يوم القيامة ሰዎች ይመጣል መልካም ስራ ይዘው ማለት ነው። ብዙ መልካም ስራ ይዘው እንደ ተራራ ብዙ የገዘፈ ታላላቅ መልካም ስራ ይዘው ይመጣል አሉ ነቢ عليه الصلاة والسلام። ግን فيجعلها الله عز وجل هباء منثورا አላህ Subhanahu Wa Ta'ala ባዶ ያደርግበታል። ያ ሁሉ መልካም ስራ እንደ አቧራ ብትን ያደርግበታል። መልካም ስራ ከጾም፣ ከቂርአት፣ ከዚክር፣ ከሰደቃ፣ ከቲላዋ ሌሎችም መልካም ስራዎች እንደ ተራራ የገዘፈ ይዞ ይመጣሉ። ግን አላህ Subhanahu Wa Ta'ala ውድቅ ያደርግባቸዋል። قال ثوبان يا رسول الله صفهم لنا የአላህ መልእክተኛ ሆይ ያሏቸው ሰሃቦች ማናቸው እነዚህ እስቲ ባህሪያቸው ግለጽልን አሏቸው። ጀልህም ለና አላ ነኩነ ሚንሁም ወነህኑ ላ ነዕለም የአላህ መልእክተኛ ሆይ ንገረን ስለነዚህ ሰዎች ሳናውቅ ከነሱ እንዳንሆን አሏቸው። قال ነቢ عليه الصلاة والسلام አሉ አማ ኢነኩም ኢኽዋኑኩም ወሚን ጅልደቲኩም ወንድሞቻችሁ ናቸው ከናንተው ዝርያ ያእኹዙነ ሚነ الليل كما تأخذون እናንተ ሌሊት እንደምትሰግዱት እነሱም ሌሊት ይሰግዳሉ። አይ መልካም ስራ ያበዛሉ። ታዲያ ችግሩ ምንድነው? ወላኪነሁም አሉ ነቢ عليه الصلاة والسلام ነገር ግን እነዚህ ሰዎች አቅዋሙን ሰዎች ናቸው። ኢዛ ኸለው ሲያገሉ ቢመሐሪሚላህ አላህ በከለከለው ነገር ማለት ነው። ልክ ለብቻቸው መሆናቸውን ሲያውቁ አሉ እንተሀኩሃ ይፈጽሙታል። አላህን አይፈሩም ሰውን እንጂ። የሰውን ፍራቻ ከአላህ ፍራቻ በለጠ። የሰውን እይታ ከአላህ እይታ የበለጠባቸው ሰዎች ናቸው። ሰዎች ሲያዩአቸው መልካም መልካም ነገር ይፋ ያደርጋሉ። ጥሩ ነገር እንደሚያዩ፣ መልካም ነገር እንደሚሰሙ፣ እንደሚቀሩ ሌሎች መልካም ነገር ያሉ። ነገር ግን ለብቻቸው ሲሆኑ ኢዛ ኸለው ልክ ሲያገሉ ከሰው እይታ ከሰው ሲርቁ አሉ ቢመሐሪሚላህ የአላህን ሐራም ያችን ክልከላ ነገር ከዛስ እንተሀኩሃ ይፈጽሙታል አሉ። አያችሁ መልካም ስራ እንዴት እንደሚያበላሽ። በድብቅ ወንጀሉን ያበዙታል። የድብቅ ወንጀል ኻቲማን ያበላሻል። ኻቲማን ምን ያደርጋል? ያበላሻል። መጨረሻ ላይ ሞት መቼ እንደሚመጣ አይታወቅም። ያችን ሐራም ነገር እየተመለከትካት እየሰማኸው ለ10 ደቂቃ ለ5 ደቂቃ በዛ መሃል አጀልህ ቢመጣስ? ሰው እኮ በሞተበት ነው የሚቀሰቀሰው። ያ አላህ ሙዚቃ እየሰማ መቀስቀስ ትፈልጋለህ? የውመል ቂያማ ያ መጥፎ ቪዲዮ እያየህ መቀስቀስ ትፈልጋለህ? በሞትክበት ነው የምትቀሰቀሰው። በዚያ አሁን አጀልህ መቼ እንደሆነ አታውቅም። ድንገት ቢመጣስ? እያየን እኮ ነው ሰዎች የሆነ ስራ እየሰሩ ድንገት መለከል ሞት እየመጣ ሙፋጃ እያደረጋቸው አላያችሁም? የሆነ ስራ እየሰሩ የሆነ ቦታ በሆነ ሁኔታ ላይ ሆነው በድንገት ሲሞቱ፣ በድንገት መለከል ሞት ሲመጣ፣ በድንገት ሲወድቁ መሬት ላይ አላያችሁ? እኛም በዚያ ሁኔታ ላይ በዚያ ሐል ላይ ሆነን ሞት ከመጣስ ነገ አላህ ፊት በዚያ ሐራም ነገር ልንቆም። ሰዎች ቁርአን እየቀሩ ይሞታሉ፣ በዚያ መልኩ ይቀሰቀሳሉ። መልካም እየሰሩ ቂራት እየቀሩ ዒልም ሰላት እየሰገዱ ሱጁድ ላይ ሆነው ይሞታሉ፣ በዚያ ሁኔታ ይቀሰቀሳሉ። እኛ ሐራም ነገር እያየን ሙዚቃ እየሰማን አላህ እያመፅን ሞተን በዚያ እንቀስቀስ። ኧረ ከባድ ነው። ተመልከቱ፣ እነዚህ ሰዎች መልካም ስራ ይሰራሉ፣ ብዙ ስራ ያበዛሉ። ነገር ግን መጨረሻ ላይ አላህ Subhanahu ወተዓላ ውድቅ ያደርግባቸዋል። ይሄ ስለዚህ ጥንቃቄ የሚሻ የሆነ ነገር ነው ማለት ነው። وعن عبد الله بن مسعود قال قال رسول الله صلى الله عليه وسلم استحيوا من الله حق الحياء። ከአላህ ትክክለኛ ፍራቻ ፍሩ ነብዩ አለይሂ ሰላቱ አላህን ትክክለኛ ፍራቻ ፍሩ። قال قلنا يا رسول الله عبد الله بن مسعود የአላህ መልእክተኛ ሆይ ያልናቸው ይላል ኢና ነስተሕይ ወልሐምዱሊላህ እኛ አላህ እናፍረዋለን፣ ይሄም ስለወፈቀን እሱ እናመሰግነዋለን አለ። ይኸው ልብ ነብዩ አለይሂ ሰላቱ ወሰለም ያሏቸው ምንድን استحيوا من الله حق الحياء ትክክለኛ ሐያ አላህ ፍሩ፣ ያኒ ሐያ አድርጉ ነው ያለው። ትክክለኛ ፍራቻ ልክ ሐቅ ቱቃቲ ማለት ነው እንዳለ። ግን እነሱ ምን አሉ? አላህን እንፈራዋለን ኢና ነስተሒ ነው እንጂ ያሉት ሐቅ الحياء አላሉ። ምክንያቱም ያ ከባድ ስለሆነ ወልሐምዱሊላህ አሉ። ቃለ የአላህ መልእክተኛ ምን አሏቸው? ለይሰ ذلك ይህ አይደለም አሏቸው። ወላኪን الاستحياء من الله حق الحياء ትክክለኛ ሐያ ብሎ ማለት أن تحفظ الرأس وما وعى ጭንቅላትህን እሷ የተሸከመችውን የሆነው ነገር ከሐራም ስትጠብቅ ነው። ልብ ብሎ ጭንቅላት ምን ተሸክሟል? ጆሮ ተሸክሟል፣ ምላስ ተሸክሟል፣ አፍ አለ፣ እንዲሁም ደግሞ ማለት ነው አይን አለ። እነዚህ ነገር ተሸክሟል። ስለዚህ እሷን እነዚህ ነገራቶች ከሐራም ስትጠብቅ ነው አሉ። ጆሮ አላህ የማይወደው ነገር ከመስማት ስትጠብቅ፣ ምላስህ አላህ የማይወደው ነገር ከመናገር ስትጠብቅ፣ እንዲሁም ደግሞ ማለት ነው አይንህ አላህ የማይወደውን ነገር ማለት አላህን የማይወደውን ነገር አላህ የማይፈልገውን ነገር ከማየት ስትጠብቅ የዚህን ጊዜ በዚህ ነገር ትክክለኛ አላህን መፍራት ፈርተሃል ማለት ነው አሉ። ወልበጥነ ወማ ሐዋ እንዲሁ ሆድህንም ዙሪያ ያለውንም ምን ስታደርግ ስትጠብቅ ነው አሉ። ሆድ ምን አለ? ሆድ ውስጥ ቀልብ አለ። ቀልብህንም እንደዚሁ ስትጠብቅ ከመጥፎ ነገር ከመጥፎ اعتقاد። እንዲሁ ብልት አለ፣ እዚያም ከሐራም ከዝሙት ስትጠብቅ። እግር አለ፣ እግርህንም ከሐራም ነገር ስትጠብቅ። እጅ አለ፣ ይሄም እዚህ ውስጥ ይገባል። እጅህን ከሐራም ነገር ስትጠብቅ የዚህን ጊዜ ነው ትክክለኛ ሐያ ከአላህ Subhanahu Wa Ta'ala አረክ የሚባለው አሉ። ወለተዝኩሪ الموت والبلا ሞትንም እንዲሁ ከዚያ በኋላ ላለው ህይወት ስታስታውስ ነው። ሞትን ስታስታውስ ስትፈራ ነው አሉ። ወመን አራደ الآخرة ترك زينة الدنيا አኺራን የፈለገ የዱንያን ጌጥ ይተዋል። فمن فعل ذلك ይህን ያደረገ ጭንቅላቱ እሷን የተሸከመችው ሆዱ እንዲሁም በአጠቃላይ በዚያ ዙሪያ ያሉት እንዲሁም ደግሞ ማለት ነው ሞትን ያስታወሰ ከዚያ በኋላ ስላለችው አገር የተሰነቀ ይሄን ያደረገ فقد استحيا من الله حق الحياء ትክክለኛ ሐያ ከአላህ አድርጓል የሚባለው ይሄ ነው። ስለዚህ ሐያ አለኝ እኮ እኔ ልንል እንችላለን። እስቲ ከዚህ አንፃር ሐያችን ምን ይመስላል? የሰውነት አካላትን ከሐራም ነገር ከመጠበቅ አንፃር ወላ በሚዲያ ወላ ከዚያ ውጭ ወላ ከስልክ ከዛ ውጪ ባለው ሁኔታ እንዴት ነው ሰውነት አካላችን ከሐራም ነገር የምንጠብቀው? ይሄን ካደረግን ምን አደረግን? አላህ Subhanahu Wa Ta'ala ከሐራም ያን ትክክለኛ ለሱን ሐያ አድርገናል ይባላል ማለት ነው። ولما كان في هذه الأجهزة والأدوات ما فيها من الخير والشر والمصلحة والمفسدة። ስለዚህ ስልክ ወይም ማህበራዊ ሚዲያ ማለት ይሄ ከሆነ መልካም ነገር እንዲሁም ኸይር ነገር በተቃራኒው ሸር፣ ጠቃሚ ጎጂ ነገር እንዳለው ካወቅን እዚህ ጋር የምናነሳቸው አንዳንድ ኡሱሎች ወይም ዳቢጦች ይኖራል። ለምን እነዚህ መጥፎ ነገራቶችን ርቀን ኸይሩን መልካም መልካሙን ብቻ እንድንፈጽም፣ እንድናደርግ፣ እንድናይ፣ እንድንመለከት፣ እንድንነሽር ማለት ነው። ስለዚህ ኡሱሎችና ዳቢጦች አሉ፣ እነሱ እናያለን። የመጀመሪያው በደንብ የምንረክዝበት ነገር ምንድነው? ومن أصول والضوابط ما غلب شره على خيره ومفسدته على منفعته وجب تركه። عليكم السلام ورحمة الله وبركاته። ልብ በሉ፣ የመጀመሪያው ኡሱል ስልካችንም ሆነ ማህበራዊ ሚዲያ ላይ የመጀመሪያ ልንጠቀመው የሚገባ ነገር ምንድነው? ما غلب شره ክፋቱ የበለጠ ከሆነ ከምን على خيره ከመልካምነቱ ክፋቱ ከበለጠ፣ ይሄ ኡሱል። ወመፍሰደቱሁ ብልሽነቱ ከበለጠ على መንፈዓቲ ከጥቅሙ ማለት ነው። ወጀበ ተርኩ በዚህም ጊዜ በዚያ ሰው ላይ ያ ነገር መተው በሱ ላይ ዋጅብ ነው፣ ግዴታ። ይሄው ስልኩ ወደ ስልክ እንምጣ። ይሄ ስልክ ከኸይርነቱ የበለጠ ክፋት መጥፎ ነገር የምትፈጽምበት ወደዛ የሚያደላ ከሆነ ወይም ዩቲዩብ በለው ሌላም ሌላም የምንላቸው ብዙ የሚጠሩ ነገሮች አሉ። ከነሱ ነገሮች ውስጥ አንዱ ክፋቱ ከበለጠብህ ከጥቅሙ ጥቅም እንዳላቸው ጠቅሰናል። ከጥቅሙ ክፋቱ ከበለጠብህ አንተ ከሚጠቅምህ የበለጠ የሚጎዳ ከሆነ በአንተ ላይ ኸይር ከመምጣቱ የበለጠ ሸር ክፋት የሚያመጣብህ ከሆነ የበለጠ ማዕሲያ ላይ የሚጥልህ ከሆነ ከዕልም የሚያርቅህ ከሆነ ከዚክር ከዒባዳ የሚያርቅህ ከሆነ ያ ነገር መተው፣ ፌስቡክም ከሆነ መዝጋት፣ ዩቲዩብም ከሆነ ማጥፋት፣ ቲክቶክም ከሆነ መደለት በአንተ ላይ ዋጅብ ይሆናል። በደንብ ይሄ የመጀመሪያው ኡሱል ዳፊት ነው። በቃ የትኛውም ስልካችንም ላይ ይሁን የትኛውም ነገር ላይ ሸሩ ከበለጠ ክፋቱ ከበለጠ መፍሰዳው የበዛ ከሆነ ያ ነገር ባንተ ላይ መተው ዋጅብ ይሆናል። ሀያ ቶሎ አጥፋው፣ ኸይር የለውም። ወላሂ ተው። አንዳንድ ምናልባት ይሄ ከርጎ ዜና ልሰማ ብቻ ቶ አጥፋው፣ ኸይር እያበላሽብህ ከዕልም ከመልካም ስራ እያዘናጋ አጥፋው፣ ደልተው። መን ተረከ ሊላህ ዐወደሁ አላህ። አንድን ነገር ለአላህ ብለህ ስትተው ልብ በሉ አላህ የተሻለ ነገር ይተካል። ለአላህ ብለህ ያ ነገር ስታጠፋው እኔ አላህ ከማስቆጣ በዚህ ነገር ከዲኔ ከምርቅ በዚህ ነገር እኔ ኻቲሜ ከማበላሽ ነገ አላህ ፊት ከምጠየቅ ይቅርብኝ ብለህ ተውበት አድርገህ ስትተው አላህ Subhanahu የተሻለ ነገር ይተካል። የሚተካህ ምንድነው? ያንተ ስትሆን ቁርአን እንድትቀራ ያደርግሃል፣ ዚክር እንድትዘክር፣ ያ ኸይር እኮ ነው። አላህ Subhanahu Wa Ta'ala ያን ነገር መልካም ነገር ይወፍቃል ማለት ነው። ስለዚህ አጥፋው፣ ደልተው። ምንም ምን የሌለው ነገር ነው። አማራጭ ለምን ዋጅብ ስለሚሆን ያ ነገር ማድረግ የመጀመሪያው لأن في تركه السلام፣ ይሄ ነገር ስትተው ሰላም ትሆናለህ። وفي فعله الإثم والندامة፣ ያን ነገር ግን ከተውከው ሸርነቱ የበለጠ መሆኑ እያወቅ ክፋት እንዳለው እያወቅ ከተውከው የውም القيامة ትነደማለህ፣ ወንጀልም ትሰበስባለህ፣ ኸይርህም ታጣለህ፣ ኻቲማህንም ታበላሻለህ። ይሄ ከሚሆን ወዲያውኑ ማጥፋት መደለት። ብዙዎቻችን ይሄ ነው ይሄ ውሳኔ ያቅተናል። ያ ነገር ክፋት በቃ እንደው በዚያ ነገር የምናየው መጥፎ ነገር የበዛ እንደሆነ እያወቅን ግን መወሰን ያቅተናል። ታዲያ ከዚህ ይበልጣል እንዴ? ከአኺራ ይበልጣል? ከዒልም ይበልጣል? አይበልጣም። ማጥፋት በዚያ ላይ ግዴታ ይሆናል። عن أبي هريرة رضي الله عن النبي صلى الله عليه وسلم قال إن العبد ليتكلم بالكلمة ልብ በሉ አንድ ባሪያ የሆነች ቃል ይናገራል። من رضوان الله ከአላህ Subhanahu Wa Ta'ala ውዴታ አላህ የሚያስወድድ የሆነ لا يلقي لها بالا ምንም ትኩረት አይሰጠው يرفعه الله بها درجات አላህ በዚያ ብዙ ደረጃ ከፍ ያደርገዋል። وإن العبد ليتكلم بالكلمة من سخط الله لا يلقي لها بالا አንዲት ቃል ይናገራል ትኩረት አይሰጣት ግን ያችን ቃል አላህ Subhanahu Wa Ta'ala የምታስቆጣ ናት። يهوي بها في جهنم ወደ ጀሃነም ምን ያደርጋል? ይምዘገዘግባታል በዚህ ንግግር አማካኝነት ይላል። ስለዚህ የመጀመሪያው ዳቢጣችን ይሄ ነው። የሁለተኛው ለይሰ ኩል ማ ይዕለም ይቃል የሚታወቅ ሁሉ አይባልም። ይኸው የሚታወቅ የሚሰማ ነገር ሁሉ አይነሸርም። በቃ የምታውቀው ሁሉ አትጻፍ፣ የምታውቀው ሁሉ አትነሽር። አንዳንድ መፍሰዳውን ይታያል። በቃ እኔ ከማን ቀድሜ አትሯሯጥ፣ ቀድሜ አትበል፣ መጀመሪያ አንብበው። አንዳንዱ እኮ ሐታ የሚነሽረው ነገር እኮ አያነበውም፣ ምን እንዳለው በውስጡ የሚያሰራጨው ነገር ምን እንደሆነ እኮ አያየውም። ስለዚህ የምትናቀው ሁሉ አትናገርም፣ የምታውቀው ሁሉ አትጻፍ። ጥንቃቄ በጣም ይሻል ማለት ነው። ለምን ነቢ ዓለይሂ ሰላቱ ምን ስላሉ ከፋ ቢልመርኢ ዘንበን አን ዩሐዲሰ ቢኩል ማ የስመዕ፣ ከአንድ ሰው ከወንጀል በቂው ነው። ምን የሰማውን ሁሉ ማውራቱ፣ የሰማውን ሁሉ የምትጽፍ ከሆነ፣ የሰማውን ሁሉ የምትነሽር ከሆነ ከባድ ነገር ብዙ ነገር ይከሰታል። ስለዚህ እዚህ ጋር ምንድነው ጥንቃቄ፣ ኸይር የሆነውን መልካም የሆነውን ብቻ ነው የምታወራው፣ የምትጽፈው፣ የምትናገረው። ለዚያም መስልሃና መፍሰዳውን አይተህ ማለት ነው። ሶስተኛው ضابط إن كنت ناقلا فالصحة أو مدعيا فالدليل። ይኸው ነቅል የምታረግ ከሆነ ለሰዎች የምታስተላልፍ ከሆነ በዚህ ሚዲያ ላይ ሰሒህነቱ የምታስተላልፈው ነገር መጀመሪያ አረጋግጥ። ሙደዒ ከሆንክ ይሄ ነገር እንዲህ እንዲህ ነው የምትል ከሆነ ደሊል አቅርብ። ከዚያ ውጪ ከሆንክ ዝም በል ተው፣ አታሰራጭ፣ አትበትን ያ ነገር። ለምን አንዳንድ ሆነ አይታችሁ እንደሆነ ይሄን ያክል ጊዜ ሶላት ያወራ፣ ይሄን ያክል ያለ፣ ይሄን ዚክር ያለ፣ ይሄን ያክል ያለ፣ 1000 ያለው ይሄን ይሆናል፣ ይሄን ይሆናል፣ ይሄን ይሆናል፣ ዝም ብሎ ይሄን አጅር ይደረድራል። ጭራሽ ሐዲስ ያልጸደቀ ያልሰበተ። ስለዚህ ልክ ያይና ደሊል አያጤ ምንድነው ለዚህ ነገር ደሊል አለ ወይ መረጃ አለ የለም? ቶሎ ይሄ ነገር ለ10 ሰው ያሰራጨ ለ1000 ያሰራጨ ይሄን ያገኛል፣ ያላሰራጨ እንዲህ ይሆናል ይላል። ቶሎ እንትን ይላል። ይሄ መሆን የለበትም። ደሊል ያስፈልጋል። ነቅል ስታረግ ምን ያስፈልጋል? فمن كان ناقلا لقول أو خبر فعليه إثبات صحته። ስለዚህ ስለምትለቅነው ነገር ስለምታስተላልፈው ተጠያቂ ነህ። እኔ ምን አገባኝ እኔ አልጻፍኩት አትበል፣ አሰራጭተሃል፣ ተጠያቂ ነህ። ስለዚህ ትክክል ነው አይደለም የሚለው ነገር አረጋግጥ፣ ኢስባት። ምክንያቱም የምታሰራጨው ኸበር ማንኛውም ኸበር ምን ሊሆን ይችላል? እውነትም ውሸትም ሙሕተሚል ስለሚሆን ማለት ነው። عن أبي قلابة قال قال أبو مسعود لأبي عبد الله أو قال أبو عبد الله لأبي مسعود ما سمعت رسول الله صلى الله عليه وسلم يقول في زعم. ይኸው አንዳንዱ ብለዋል፣ በቃ ገሌ እንዲህ ብሏል፣ ዝም ብሎ ማለት የተባለው ነገር ተብሏል፣ ምንም መረጃ የለም እኮ ተብሏል፣ ሆኗል በሚል ብቻ ያሰራጫል። ከዚያ አላህ መልእክተኛ ምን እንዳሉ زعموا ዝም ብሎ ተባለ ተሞገተ ዝም ብሎ ለሚሉ ሰዎች ማለት ነው። ቢእሰ መጥየቱ الرجل زعموا አሉ። አቡ ዳውድ ዘግቦታል። ቢእሰ ምንኛ የከፋ ነው። መጥያ ብሎ ማለት المركوب ይሄ መጓጓዣ ከአንድ ቦታ አንድ ቦታ የሚሄድበት ማለት ነው። ያ አንድ ሰው ያ ምኑ ነው زعموا አሉ ተባሉ ተባለ አለ የሚለው ነገር ይሄ ልክ እንደዛ ነው። ለምን ልክ እንደ መጓጓዣ ለሐሳቡ ለአመለካከቱ ይሄን ነገር እገሌ እንዲህ ተባለ እንዲህ ተባለ እንዲህ አለ የሚለው ነገር ተጠቅሞ ወደ ተለያዩ ሐሳብ ስለሚሸጋገር ወደ አስተሳሰቡ ስለሚሄድ ይሄ ነገር መጥፎ እንደሆነ ነብዩ አለይሂ ሰላም ገለጹ ማለት ነው። ስለዚህ አሉ ተባለ ወይም እንትን ተባለ ሳይሆን ማረጋገጥ ተሰቡት የሚባለው ነገር እዚህ ውስጥ ይገባል። ተሰቡት ፊል አኽባር ለምን አላህ Subhanahu wa ta'ala الذين آمنوا إن جاءكم فاسق بنبأ فتثبتوا فتبينوا ስላለ አይ فتبينوا فتثبتوا فتبينوا ብሏል አላህ Subhanahu Wa Ta'ala። ከነዚህ መካከል أن أعراض المسلمين وأسرارهم غير مباحة للتعجب የብዙዎችን ሲር የብዙዎችን ሚስጥር የብዙዎችን ማለት ነው ክብር መንካት ሐራም ነው፣ በስልክም ይሁን በሚዲያም ይሁን ከዚያ ውጪ። ስለዚህ የማንም ክብር ከመንካት የአንድ ሰው ሚስጥር ከማሰራጨት ለሌላ ከመንገር መጠበቅ ይኖርብናል፣ መጠበቅ ይኖርብናል። ሌላም ሌላም ከዚህ ጋር የሚቀመጡ ደዋቢጦች አሉ። ከሁሉ በላይ ግን አነ ሰላመተ ላ ያዲሉሃ ሸይ ነው። ሰላም መሆን ምንም የሚስተካከለው ነገር የለም። ወደ ጥፋት ከሚወስዱ ነገራቶች ወደ ሸር ከሚወስዱ ነገሮች ራስን ነፃ ማድረግ በጣም አስፈላጊ ነው። ከዚህ የሚስተካከለው ነገር ምንም ነገር የለም። ስለዚህ ይሄ ስልካችን ይህ ማህበራዊ ሚዲያ በእኛ ላይ ቅጣት ከመሆን በእኛ ላይ ጸጸት ከመሆን ራሳችን ማዳን ይኖርብናል። በተቃራኒው ለኒዕማ ለኸይር ለመልካም ነገር በመጠቀም ላይ ልንበረታ ይገባል። በጣም ጥንቃቄ ልናደርግ የሚገባው ነገር የምንሰራው መልካም ስራ በአንዲት ደቂቃ ውስጥ ልንበትናት እንችላለን። እንደ ተራራ የገዘፈ መልካም ስራችን በአንዲት ሙካለማ በአንዲት ደቂቃ ንግግር እናበላሻት እንችላለን። ይኸው ነብዩ አለይሂ ሰላም እንዳሉ ተመልከቱ። አተድሩነ መን ሙፍሊስ አሉ።
ድሃ ማለት ማን እንደሆነ ታውቃላችሁ ብለው ጠየቁ። قالوا المفلس فينا من لا درهم له ولا متاع። ድሃ ብሎ ማለት ያው መጠቃቀሚያ የሌለው ገንዘብ የሌለው አሉ። فقال የአላህ መልእክተኛ ምን አሉ? إن المفلس من أمتي يأتي يوم القيامة بصلاة وصيام وزكاة ويأتي قد شتم هذا وقذف هذا። يوم القيامة ብዙ መልካም ስራ ይመጣል ይዞ ይመጣል። ድሃ ማለት يوم القيامة ብዙ መልካም ስራ ይዞ መጥቶ ከሶላት፣ ከዘካ፣ ከዚክር፣ ከቂራአት ብዙ መልካም ስራ ይዞ ይመጣል። ግን ያኛው ይሳደባል። ለዚያ ደውሎ ይሰድባል። ለዚህ ደውሎ ከዛች ጋር ደውላ እገሌት እኮ እንዲህ ናት፣ እገሌ እንዲህ ናት ታማለች። ስለዚህ ከዛ የውመል ቂያማ እነዚህ የተበደሉ ሰዎች የተሰደበው፣ የታማው፣ ክብሩ የተነካው፣ በመጥፎ የተወሳውም ሁሉ ማለት ነው በስልክም በምንም ከዛስ ይመጡና ሐቃችን ይላሉ እና ይባላል ሐቃቸው ሰጥ። ስለዚህ ዛሬ የሰደብነው ሰው፣ ዛሬ ያማነው፣ ዛሬ ክብሩ የነካነው ሰው የውመል ቂያማ ያን አይደለም የሆነው። ምን ሰጠው? ከመልካም ስራ። በቃ የውመል ቂያማ መገባበያ እዛ ቀን ከሰዎች ጋር ማለት ነው። ያኔ ሐቅ የምትመልሰው የሰዎችን ሐቅ በዚያ በመልካም ስራ ነው። ስለዚህ መልስ ይባላል። ያ የተሰደበው የስድቡ አክል ከሰላቱ ይወስዳል። ሰላቱ ባዶ ይሆናል። እንደዚህ እንደዚህ ያሉ ይወስዱታል። ሰላቱ አጅር ባዶ ይሆናል። ከዚያስ ሌላ ደግሞ ክብሩ የተነካለ የተሰደባለ፣ ሌላ ደግሞ ምን የታማለ እክት አድርጎ አምተውታል በተደጋጋሚ። ስለዚህ ውሰድ እዛ አክል ከጾሙ፣ ከዘካው፣ ከቂራቱ፣ ከኢልሙ ይወስዳል። ያም ይመጣል ከመልካም ስራ ይዞ ይሄዳል የበደሉ አክል። ያም ገንዘብ ተቀምጧል፣ ተጭበርብሯል። ያም ተዞልሟል፣ የዙልሙህን ውሰድ። ከዚያ በኋላ የበደላቸው ሰዎች እየሰጠ እየሰጠ መልካም ስራው ያ ሁሉ እንደ ተራራ የገዘፈ ስራው ባዶ ሆነ። ግን የበደላቸው ሰዎች ገና ሐቃቸው ገና የተሰደበ አለ፣ ሐቅ ያልወሰደ፣ የታማ አለ፣ የተዘለመ ብሩ የተወሰደ፣ የተቀማ ክብሩ የተነካ አለ። ግን ሐቁ አልጨረሰም፣ መልካም ስራው አልቋል። የሚሰጣቸው ነገር የለም። ስለዚህ ምን ይባላል? خلاص አምጣ። የበደሉ አክል የሱ መጥፎ ስራ ይኖርበታል። ያ መጥፎ ስራ የበደለው አክል በሱ ላይ ይጫናል። የበደሉ አክል መጥፎ ስራ በሱ ላይ ይጫናል። ከዚያ እየተቀነሰ ወደዚህ ይጫናል። መልካም ስራ እንደ ተራራ ተሸክሞ ጀነት የሚያስገባ ስራ ይዞ ነገር ግን በዚህ ሰበብ መልካም ስራ ሁሉ ለነሱ በትኖ ገና አልቻለለትም፣ የነሱ ወንጀል ተሸክሞ ጀሃነም ይገባል። ድሃ ማለት ይሄ ነው አሉ። አያችሁ። ስለዚህ ራሳችን እንፈትሽ፣ ጥንቃቄ እናድርግ። በስልክ ላይ የተለያዩ ነገራቶች፣ ይሄ ኳስ የሚባል ነገር፣ ፊልም የሚባል ነገር፣ ድራማ የሚባል ነገር፣ ሙዚቃ የሚባል የሆኑ ነገራቶች፣ ሌሎች አዘናጊ የሆኑ ነገራቶች ራሳችን እናርቅ፣ እንጠብቅ። አጀል እድሜያችን አጭር ናት። እያንዳንዱ ደቂቃ፣ እያንዳንዱ ሰከንድ፣ እያንዳንዱ ሰዓት በሄደ ቁጥር ከአጀላችን እየተቀነሰ ነው። እያንዳንዱ ቀን በነጋ በመሸ ቁጥር ወደ ቀብር የዛን ያክል እየተጠጋን ነው። መቼ እንደምንጠራ አናውቅም። መለከል ሞት በየትኛው ሰዓት በየትኛው አንዳንድ ሙፋጃ እንደሚያደርገን አናውቅም። ስለዚህ ባለችን በዚች ባጭር እድሜ መልካም ሰርተን ኸይር ሰርተን መልካም ነገር አብዝተን ነው መሄድ ያለብን እንጂ ይህ ሚዲያ ይህ social ስልካችን ሁኔታዎች ሊያበላሹብን እንትን ሊሉብን አይገባም። ከተጠቀምን በመልካም ነገር። ጭራሽ አንዳንዶቻችን ሱብሃንአላህ እንደው በዚህ ነገር ላይ ይወራ ከተባለ ብዙ የሚወራ ነገር አለ፣ ብዙ የሚወራ ነገር አለ። ስለዚህ ዋናው ነገር ከዚያ ሳይሆን ያኔ ጥቆማ መሰጠቱ ያኔ ሁሉ ነገር ይወራ ከተባለ አያልቅምና ጥቆማ መተዋወሱ በጥቂቱም ቢሆን ይበቃል ከሚል አንፃር ኢንሻአላህ እዚህ ላይ አቆማለሁ። ነክተፊ ቢሃዛ። ሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅመዒን።